ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ሰላም ነው የፈለጉኝ እትዬ?
አዎ በሰላም ነው። ሀና እባክሽ የሆነ ነገር ልለምንሽ።
ምን ነው እትዬ? ምን ገጠመዎት?
አንቺ ጥሩ ልጅ እንደሆንሽ እና ሆን ብለሽ በሰዎች ላይ ክፋት እንደማታደርጊ አውቃለሁ።
እትዬ ምን እያሉኝ ነው? ቆይ ስለምን ክፋት ነው የሚያወሩኝ?
ወይዘሮ ሜላት ለባዩሽ ደውለው ምናሴና ሰላም በጣም እየረበሹኝ ነው፣ የሀናን ፎቶ አየኑ፣ በፊት የተነሳችውን ፎቶ ከሰላም ጋራ ፎቶውን አየኑ፣ መስቀሉም የሀና አንገት ላይ አለ ብለው ቤቴን እየበጠበጡት ነው፣ ልጆቼ በጣም እያስቸገሩኝ ነው እያለች እንግዲህ ለባዩሽ እያወራች እያለ ባዩሽ እስቲ ቆይ በቃ ለማንኛውም አንቺ ተረጋጊ፣ እንዴት ይሄ ሊሆን ይችላል? እና ፎቶውን አየሽው? የስራዋን ሰርታ ማለት ነው። ከዛ በኋላ እንዴ ፎቶ ከየት መጥቶ በውሸት ነው እንጂ ገና ለገና እርግብን ስለሚጠሏት ነው፣ እንዲያው ልጄን አሰቃዩብኝ እኮ አለች ማለት ነው። ከዛ በኋላ ለማንኛውም አንቺ ተረጋጊ ሜሉ፣ እኔ እመጣለሁኝ አለች ማለት ነው። እንግዲህ ባዩሽም ገና ከመውጣቷ የእግሯ አቧራ እንኳን እንትን ሳይል ተመልሳ ወደ እነ ሜላት ቤት መጣች። ከዛ በኋላም ቁጭ ብሎ ሳሎን እያወሩ እያለ ሰላም መጣችባቸው። ሰላም ከመጣች በኋላም ሰላምዬ ሰላም አትይኝም እንዴ አለች። ቅድም እኮ ሰላም ብዬሻለሁ አለቻት። ከዛ በኋላ ሜላት ልብሴን ልቀይርና መጣሁ ጠብቂኝ አለች። ምክንያቱም የሚያወሩትን ሰላም እንዳሰማ ማለት ነው። ከዛ በኋላ ሀንዬስ ሀና እኮ ውስጥ ናት መኝታ ቤት ናት አለች እንዴ አለች ወይዘሮ ሜላት። አዎ አለቻት ሰላም። ከዛ ቆይ በቃ እናንተ አውሩ እኔ ሀናን እፈልጋታለሁ ብላ ሀናን ይዛት ወደ መኝታ ቤት ገባይ። ከዛ በኋላም አቶ መስፍን መጣ ማለት ነው። አቶ መስፍንም እንግዲህ ልጆቹን ወይዘሮ ሜላት ባለፈው ስለ ፍቺ ጠይቀኸኝ ነበረ ተውከው አለችው። ትቼዋለሁ፣ እንደምወድሽና እንደማፈቅረሽ ታውቂያለሽ፣ ከአንቺ ተለይቼ መኖር እንደማልችል ታውቂያለሽ አላት። ከዛ በኋላ እሷን መለስ አድርጋ በቃ እኔ የምልህን የምትሰማኝ ከሆነ ከአሁን በኋላ ልጆቹ የሚሉትን እንድሰማ አልፈልግም። ምክንያቱም ቤታችን እንዳይፈርስ ከአሁን በኋላ እርግብ ናት ልጃችን፣ ሌላ ማንም ልጅ የለንም አለች። ከዛ በኋላ አንቺን ደስ ካለሽ ችግር የለም እስማማለሁ አላት። እሷም እሺ ብላ በዚህ እንትን አሉ ማለት ነው። ከዛ በኋላ እሱ ወይዘሮ ሜላትን ወደ ጉዳይዋ ካደረሳት በኋላ ወይዘሮ ሜላት ጉዳዋን ጨርሳ ወደ ቤት እንድትመጣ እሱም ወደ ውስጥ ገብቶ ልጆቹን ሰላምንና ምናሴን እባካችሁ ልጆች በቃ ስለ ሀና ያለውን ነገር እናንተ ሁሉንም ነገር ተዉት፣ ምንም ነገር እንዳታደርጉ። እውነት እናንተ ያላችሁት ነገር እውነት ከሆነ እኔ ሁሉንም ነገር አወጣዋለሁ፣ እደርስበታለሁ፣ አገኘዋለሁ አለ አቶ መስፍን። ከዛ ምናሴም የእኛን ሰላምና የእናታችሁን እንትን የምታገኙ ከሆነ አሁን ይሄን ነገር መልሰን የምናነሳ ከሆነ እናታችሁ ቤቱን ትበጠብጠዋለች የባሰ አለ። አባዬ አንተን ደስ የሚልህ ነገር ከሆነ እኔ ምንም ነገር አላደርግም አለ ምናሴ። ከዛ ሰላምም እኔ ወንድሜ እሺ ካለ እኔም እሺ አባዬ አለች። ከዛ አባታቸው እኔ ሁሉንም ነገር እደርስበታለሁ፣ እንደዚህ ሆናችሁ አትቀሩም፣ እውነት ሀና እህታችሁ ትሆናለች፣ ስለዚህ እናንተ አታስቡ ምናምን ብሎ እነ ሰላምን አጽናንቶ አቀፋቸው። ከዛም ወደ ሳሎን ሄደ። ከዛ በኋላ እኔ ምልሽ ወይዘሮ ባዩሽ አላት ባዩሽን። አቤት አንተ ምትለኝ አለች። ትናንትና የፎቶ መጥፋት ላይ ያለነው እኔ አንቺና ሰራተኛዋ ነን እና ይህ የሰላምን ስልክ ማን ነው ነክቶ ያጠፋው አላት። መቼም ጅራፍ ጮሆ ራሱ ገርፎ ራሱ ይጮሃል እንደሚባለው ማለት ነው። አቶ መስፍን እንግዲህ ሴራዋን ስለሚያውቅባት ማለት ነው። ከዛ በኋላ እንዴት እኔን ጠርጥረኸኝ ነው አለች። ከዛ እኔ እንደዛ አላልኩም፣ በስነ ስርዓት እንደ ትልቅ ሰው እናውራ እየጠየኩሽ ነው አላት። ማን ሊያጠፋው ይችላል እያልኩሽ ነው አላት። ወይኔ ወይ አንቺ ወይ ሰራተኛዋንን የምንሆነው አላት። ከዛ በኋላ ብድግ ብላ ቆይ ገና ቤትህን እበታትንልሃለሁ ብላ ተነስታ ሄደች ማለት ነው። እሱም ዝም ብሎ ተመለከታት። ምክንያቱም ስራዋን ስለምታውቅ መከራከር አትችልም። የባሰ ውሸቷ እየገለጸ ነው የሚሄደውና እሱም ዝም አላት ማለት ነው። ወይዘሮ ሜላት ሀናን ከክፍል አስገብታ እንግዲህ ሀና ለዚህ ቤት ያደረግሽው ነገር በጣም ትልቅ ነገር ነው። ምንም ነገር ብከፍልሽ ምንም ነገር ብሰጥሽ ከአደረግሽልኝ ነገር በታች እንጂ በላይ አይሆንም፣ በተለይ በምናሴ ዙሪያ አለቻት። ሀንዬም እንዴት ምን እያሉ ነው? እኔ ምንም አላደረግኩም፣ እኔ ስራዬን ነው የሰራሁት አለች። ወይዘሮ ሜላትም አይ ሀንዬ እኔ አውቃለሁ አንቺ ለዚህ ቤት ያደረግሽው ውለታ መቼም አይረሳም፣ እኔ ግን ብዙ ነገር አድርጌሻለሁ አለቻት። አሁን ግን ይሄን አይደለም ፈልገው አለች። በተለይ በምናሴ ላይ የምታረጊውን ነገር ሌላ ዶክተር እንኳን አላደረገውም አለቻት። ከዛ በኋላ እትዬ ግን ዛሬ ምን ሆነዋል? ምንድን ነው የተፈጠረው? የተፈጠረ ነገር አለ አለች። ከዛ በኋላ ምናሴና ሰላም ፎቶች ላይ መስቀሉን አየነው እያሉ ነው። የምን መስቀል አለች። መስቀል ነዋ የሀሴትን መስቀል። ከዛ በኋላ እና እርሶ አዩት? አላየሁትም። ለምን? ፎቶውን አጥፍተውታል የለም እያሉ ነው። እንዴት? እኔ ምን አውቃለሁ። ለማንኛውም አሁን እኔ ይሄንን አይደለም የምፈልገው። አንቺን በጣም እንደሚወዱሽ አውቃለሁ። እርግብን ደግሞ በጣም ይጠሏታል። ስለዚህ እባክሽን ለምንሽ አንቺ የምትፈልጊውን ገንዘብ ልስጥሽና ከዚህ ራቂ አሏት ማለት ነው። ከዛ ሀንዬም ኧረ እትዬ ችግር የለውም እርስዎም የሚፈልጉትን ብቻ ንገሩኝ፣ እኔ አደርጋለሁኝ። እኔ እዚህ ቤት እኮ የምመላለሰው ይቅርታ አድርገውልኛል ብዬ ነው እንጂ እኮ ይህን ያክል ራሴን ልኬን እንትን ብዬ አጥቼ አይደለም እዚህ ቤት የምመላለሰው። ስለዚህ ችግር የለውም እትዬ የሚፈልጉትን ነገር ይንገሩኝ አለች ሰላምም። እሳቸውም ከዚህ ቤትና ከልጆቼ እንድትርቂ ነው የምፈልገው አሉ። እኔ የገረመኝ ነገር ማለት ነው ሀና ልጅሽ ናት ስትባል ወይዘሮ ሜላት በኋላ ራሷ ላይ የፈላ ውሃ ነው የምትደፋው፣ የፈላ ዘይት ነው የምትደፋው። የገዛ ልጇን ስታሰቃያት ወይስ ከቤት ነው የምትወጣው ወይስ እንዴት ነው የምታረገው ወይስ ፀጉሯን ተላጭታ ትቀመጣለች? አላቅም። ብቻ ይሄ ቀን ናፈቀኝ አልኳችሁ። በቃ ናፈቀኝ ከምላችሁ በላይ። ምክንያቱም ወይዘሮ ሜላት እንግዲህ ምንም እያዳመጠች አይደለም። በተለይ ምናሴን ማመን ይጠበቅባት ነበረ። ምናሴ እንደዚህ ሲላት ምናሴን እንኳ ማመን ነበረባት። ግን ምናሴን ራሱ እሺ ምናሴ ግን አንተ ምን ነክቶህ ነው? ሰላም እሺ ልጅቷን እንደምትጠላ ታውቃለሁ። አንተ ግን ምን ነክቶህ ነው? በጣም ነው ማዝንብህ ብለው ነበረ። ከዛ በኋላ ምናሴም ምንም ትንፍሽ አላለም፣ ዝም አለ ማለት ነው። አባቱም ሲለው እሷም ስትለው ዝም አለ። ትንፍሽ ያለው መጨረሻ አካባቢ ነው። እና እውነት ምናሴ ከልቡ ልጅ ነው ከልቡ።
ሸዋ ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።